Content creator ለመሆን አሊያም በ YouTube ላይ ተከፋይ ለመሆን ግዴታ ፊታችሁን በካሜራ ፊት ማሳየት አይጠበቅባችሁ። እንዲሁም ጥርት ላለ ድምፅ ሲባል ጥሩ mic እስክታገኙ መጠበቅ የለባችሁ። ምክንያቱም አሁን እንዴት ይህን ሁላ ሳትጠቀሙ በቀላሉ በ YouTube automation ብቻ ስኬታማ መሆን እንደምትችሉ እነግራችኋለሁ። Okay ቤተሰቦች፣ በቅድሚያ YouTube automation ምንድን ነው የሚለውን በትንሹ ላብራራላችሁ። YouTube automation ማለት የእናንተን ትንሽ የተሳትፎ ብቻ የሚጠይቅ ገቢ የማግኛ መንገድ ሲሆን እሱም የ content ሀሳብ ማምጣት እንዲሁም ደግሞ ቪዲዮ edit አድርጎ upload እስከ ማድረግ ማለት ነው። ትንሽ የእናንተን ተሳትፎ ብቻ የሚጠይቅ የገቢ ማግኛ መንገድ ነው። ከዚህ በመቀጠል እንግዲህ አምስት የ YouTube automation step ኦችን እነግራችኋለሁኝ። እነዚህ አምስት step ኦችን በመጠቀም ብቻ በ YouTube automation ገቢ ማግኘት ትችላላችሁ ማለት ነው። እስከ ቪዲዮ መጨረሻ አብራችሁኝ ቆዩ። Okay ቤተሰቦች፣ የመጀመሪያው step ማለት ነው channel create ካደረጋችሁ በኋላ ለቻናላችሁ niche ትመርጣላችሁ ማለት ነው። ይህ ማለት ደግሞ በቀላሉ tech review ሊሆን ይችላል፣ cooking፣ lifestyle and health እንዲሁም ደግሞ travel እንዲሁም ደግሞ educational ሊሆን ይችላል። ብቻ እናንተ ወዳችሁትና ተመችቷችሁ ሊሰሩት የሚችሉትን ለቻናላችሁ niche ትመርጣላችሁ ማለት ነው። ይህም ደግሞ ቀጥታ ወደ ሁለተኛው step ይወስደናል። ሁለተኛው step የመሆንን ደግሞ ምንድነው? Create content plan። ይህም ማለት በቀላሉ create ላደረጋችሁት niche ማለት ነው እቅድ ማውጣት ማለት ነው። ይህም ማለትም ደግሞ በጣም viral የሆኑ topic ኦች እና እንዲሁም ደግሞ ብዙ view ሊያስገኝላችሁ የሚችሉ topic ኦችን research ማድረግ ማለት ነው። ይህንም ደግሞ ለማድረግ በቀላሉ Google Trend እንዲሁም ደግሞ TubeBuddy እንዲሁም ደግሞ vidIQ የሚባሉ ሶፍትዌሮችን መጠቀም ትችላላችሁ። እነዚህም በመጠቀም ማለት ነው ለ content ኣችሁ plan ማውጣት እንዲሁም ደግሞ ማለትም research ማድረግ ትችላላችሁ ማለት ነው። ጥሩ view ሊያስገኝላችሁ የሚችሉ topic ኦች ማለት ነው። በዚህ መልኩ content ኣችሁን plan ካደረጋችሁ በኋላ ቀጥታ ወደ ሶስተኛው step ይወስደናል ማለት ነው። ይህ ነው እንግዲህ በጣም በጣም the most important part ኡ ማለት ነው። ይህ ሶስተኛው step ነው ማለት ነው። እሱም ምንድነው? አብረን እናያለን። Okay፣ የሶስተኛው outsource content creation ነው። እሱም ደግሞ በውስጡ አራት ነገሮችን አካቶ ይዟል። እሱም script writing፣ voice over፣ video editing እና thumbnail design ነው። እንግዲህ ለ script ኣችሁን ለመጻፍ ማለት ነው ሁለት አይነት አማራጮችን መጠቀም ትችላላችሁ። አቅም ካላችሁና ገንዘብ ካላችሁ እኔ suggest ማድረጋችሁ Upwork ላይ ነው ወይም ደግሞ Fiverr ላይ freelancer ኦችን hire አድርጋችሁ ቅድም research ላደረጋችሁት content ማለት ነው ለ content ኣችሁ topic script እንዲጽፉላችሁ ማድረግ ትችላላችሁ። እኔ ግን suggest ማድረጋችሁ ሁለተኛውን መጠቀም ብትችሉ ነው። እሱም ChatGPT ን በመጠቀም ማለት ነው በቀላሉ ቅድም research ላደረጋችሁ topic ማለት ነው script ማስጻፍ ትችላላችሁ። ከዛ መካከል የእናንተን አንዳንድ ነገሮችን እዛ ላይ ጨማምራችሁ ማለት ነው script ኡን በቀላሉ በዚህ መልኩ መጻፍ ትችላላችሁ። በዚህ መልኩ script ኣችሁን ከጻፋችሁ በኋላ ሁለተኛ ላይ ቀጥታ የጻፋችሁን script ይዛችሁ ወደ ሁለተኛው step እንመጣለን። እሱም voice over ያስፈልገናል፣ ወይም ደግሞ ቅድም የጻፍነውን script ወደ ድምፅ እንቀይረዋለን ማለት ነው። ይህም ደግሞ ለመጠቀም በቀላሉ የእናንተ ድምፅ አሪፍ ከሆነ ድምፃችሁን ተጠቅማችሁ record ማድረግ አሊያም ደግሞ Upwork ላይም Fiverr ላይም ጸዴ ጸዴ የሚሰሩ ልጆች አሉ። እነሱን hire አድርጋችሁ ማሰራት አሊያም ደግሞ TTS OpenAI የሚባል website አለ። ያን website በመጠቀም ቅድም research አድርጋችሁ የጻፋችሁ script ቀጥታ ያን script አምጥታችሁ እዚህ TTS OpenAI የሚለው website ላይ በሚባለው website ላይ ኮፒ አድርጋችሁ paste ታደርጋላችሁ። ይህም ደግሞ website በቀላሉ ለጻፋችሁት script ማለት ነው ድምፅ ወደ ድምፅ ቀይሮ ይሰጣላችኋል ማለት ነው። በዚህ መልኩ voice over ኣችሁን ወይም ደግሞ ድምጻችሁን edit አድርጋችሁ ከጨረሳችሁ ቀጥታ ወደ አራተኛው step ይወስደናል። Sorry፣ ወደ ሶስተኛው step ይወስደናል። እሱም ደግሞ ቪዲዮዋችሁን edit ታደርጋላችሁ። ቅድም የወሰዳችሁትን ድምፅ ማለት ነው ወደ ቪዲዮ ትቀይራላችሁ ማለት ነው። ይህም ደግሞ ቪዲዮአችሁን edit ለማድረግ እንዳልኳችሁ እንደ ቅድሙ OpenAI መጠቀም ትችላላችሁ፣ አሊያም ደግሞ hire አድርጋችሁ edit ማስደረግ ትችላላችሁ። በቀላሉ ግን እኛ ይሄ የ YouTube automation ስለሆነ በቀላሉ ትንሽ የእናንተን ተሳትፎ ብቻ የሚጠይቅ ስለሆነ በቀላሉ InVideo.com የሚባል website አለ። እዛ ላይ በመግባት ያን voice over ወስዳችሁ ቀጥታ ወደዛ website copy አድርጋችሁ paste ታደርጉለታላችሁ። እሱም website በቀላሉ የሰጣችሁትን ድምፅ ማለት ነው በቀላሉ ወደ ቪዲዮ ይቀይርላችኋል ማለት ነው። በዛ መልኩ መስራት ትችላላችሁ። እኔ ግን ምንጊዜም recommend ማድረጋችሁ በራሳችሁ ከቻላችሁ ትንሽ የእናንተ ተሳትፎ ብቻ የሚጠይቅ ስለሆነ በራሳችሁ እነዚህን ሁላ ተጠቅማችሁ በራሳችሁ ቪዲዮአችሁን edit እንድታደርጉ suggest አደርጋችሁ። በዛም ደግሞ በስልካችሁ ለመጠቀም ሆነ በኮምፒውተራችሁ ለመጠቀም ለምሳሌ Premiere Pro፣ DaVinci Resolve፣ Final Cut እና CapCut ን በመጠቀም በኮምፒውተራችሁ edit ማድረግ ትችላላችሁ። አሊያም ደግሞ በስልክ ለምትጠቀሙ CapCut፣ InShot እና VN፣ KineMaster እና Filmora የመሳሰሉ የቪዲዮ editing app ኦችን በመጠቀም በቀላሉ ቪዲዮአችሁን edit ማድረግ ትችላላችሁ። Alright፣ እነዚህን ሁላ ከጨረሳችሁ ቀጥታ ወደ አራተኛው step ይወስደናል። እሱም ደግሞ thumbnail design ነው። አዎ የምሬ ነው። የነዚህን ሁሉ የቪዲዮአችሁን ልፋት የምታገኙት በ thumbnail ኣችሁ ነው። ምክንያቱም ከፍትፍቱ ፊቱ አይደል የሚባለው፣ like እንደዛ የሰራችሁት የላባችሁን ውጤት የምታገኙት thumbnail ኣችሁን አሪፍ አርጋችሁና በጣም ሰው የሚነካው አርጋችሁ ዲዛይን አርጋችሁ ከሰራችሁ ነው። ምክንያቱም thumbnail ኣችሁ የተመታ ሆኖ እነዚህን ሁላ ልፋታችሁ ከንቱ ነው የሚሆነው ማለት ነው። ስለዚህ thumbnail ኣችሁን edit ስታደርጉ ምንጊዜም ራሳችሁ ጊዜ ወስዳችሁ ቀስ ብላችሁ edit ብታደርጉ suggest አደርጋችኋለሁ። Alright፣ በዚህ መልኩ ማለት ነው የ YouTube automation መስራት ትችላላችሁ። እናንተ እዚህ ጋር የምትሰሩ ግን ትንሽ የእናንተ ተሳትፎ ብቻ ነው የሚጠይቀው ማለት ነው። እንግዲህ በዚህ መልኩ በ YouTube automation success መሆን ትችላላችሁ ማለት ነው። Okay ቤተሰቦች፣ እስካሁን ጊዜያችሁን ሰውታችሁኝ ስለተከታተላችሁኝ ከልብ እያመሰገንኩኝ እኔ አብሬያችሁ የቆየሁትኝ እስራኤል ነበርኩ ከኢትዮ ቴክ ሪቪው። ቻናላችንን አዲስ የሆናችሁ ቤተሰቦቻችን subscribe እንዲሁም ደግሞ ነባር family ዎቻችን ቪዲዮን like ማድረግ እንዳትረሱ። በቀጣይ አሪፍና ጸዴ በ tech tutorial ፕሮግራማችን እስከምንገናኝ የቴሌግራም community ያችን መቀላቀል እንዳትረሱ። የተለያዩ ጥያቄዎቻችሁን ካላችሁ group ላይ መታችሁ መጠየቅ ትችላላችሁ ማለት ነው። ቴሌግራም ኢትዮ ቴክ ሪቪው community ያችን መቀላቀል እንዳትረሱ። በቀጣይ አስተማሪና ቁም ነገር አዘል ፕሮግራም እስከምንገናኝ በያላችሁበት ቸር ቆዩልኝ። ቴሌግራም ላይ እንገናኛለን ማለት ነው። See you inside. ቻው።